ሰላም፣ እንዴት ናችሁ? Tutorial 3 ላይ ደርሰናል። Tutorial 2 ውስጥ ስለ ቁጥሮቹ ጽንሰ ሀሳብ አይተን እስከ 20 ያሉ ቁጥሮችን ለመደመር ሞክረናል። በዚህ tutorial ደግሞ እስከ 20 ያሉ ሙሉ ቁጥሮችን መቀነስ እናያለን። የተለያዩ ምሳሌዎችን ወስደን እንየው። ከስምንት ብርቱካን ላይ አራት ብርቱካን ስንቀንስ ስንት ብርቱካን ይቀርልናል? ከስምንት ብርቱካን ላይ አራት ስንቀንስ፣ መቀነስ ማለት አንሱለት፣ ቀንሱለት ማለት ስለሆነ፣ ስለዚህ እስቲ አራት ብርቱካኖችን ቀንሰን እንየው። አንድ ብርቱካን ስናነሳ ሁለት ብርቱካን ቀነስን፣ ሶስት ብርቱካን ቀነስን፣ አራት ብርቱካን አነሳንለት። አራት ብርቱካን ስናነሳለት የሚቀሩትን ቆጥሮ ማስቀመጥ ነው። አንድ፣ ሁለት፣ ሶስት፣ አራት። ስለዚህ ከአራት ላይ አራት ስንቀንስ የምናገኘው አራት ይሆናል ማለት ነው። እስቲ ደግሞ የቁጥር መስመር በመጠቀም ቁጥሮችን መቀነስ እንዴት ይቻላል፣ እንዴት ቀላል ነው የሚለውን እንየው። የቁጥር መስመርን በመጠቀም ቁጥሮች መደመር በጣም ቀላል እንደሆነ ሁሉ የቁጥር መስመርን በመጠቀም ቁጥሮች መቀነስም በጣም ቀላል ናቸው። ስለዚህ ምሳሌዎችን ወስደን እንየው። 3 ሲቀነስ 5 የመስመር ቁጥር መጀመሪያ እንሰራለን። የመስመር ቁጥር ስንሰራ ከአምስት ላይ ቀንሱ ነው ያለን። አምስት ጋር እንሄዳለን። በፊት መደመር ላይ ስናይ ወደፊት ነበር የምንሄደው። አሁን ደግሞ የተሰጠንን ቁጥር ያህል ወደኋላ መሄድ ነው። ሶስት ቀንሱ ነው የተባልነው። ሶስት ወደኋላ እንሄዳለን። አንድ፣ ሁለት፣ ሶስት። ሶስት ወደኋላ ስንሄድ የምናገኘው ቁጥር ስንት ነው? ሁለት አገኘን። ስለዚህ 5 ሲቀነስ 3 መልሱ ሁለት ይሆናል ማለት ነው። ሌላ ምሳሌ እንውሰድ። 9 ሲቀነስ 4። አሁንም የመስመር ቁጥር እንውሰድ። ከዘጠኝ ላይ ቀንሱ ነው የተባልነው። ዘጠኝ ጋር እንሄዳለን። አራት ወደኋላ ቁጠሩ ነው የተባልነው። አንድ፣ ሁለት፣ ሶስት፣ አራት ስንቆጥር የደረስንበት ቦታ መልሳችን ይሆናል ማለት ነው። ከአራት በታችን መቁጠር አይቻልም። ከአራት በላይ መቁጠር አይቻልም። ቀንሱ የተባለውን ያህል ነው የምንቆጥረው። ስለዚህ መልሱን አምስት አግኝተናል ማለት ነው። ሌላ ምሳሌ ወስደን እንየው። 8 ሲቀነስ 5 እኩል ይሆናል ባዶ ቦታ ይላል። አሁንም የመስመር ቁጥርን እንወስዳለን። ስምንት ጋር እንሄዳለን። ከስምንት ቀንሱ ነው የተባልነው። ስምንት ጋር ሄደን አምስት ወደኋላ እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ቆጥረን የደረስንበት መልሳችን ነው። ስለዚህ 8 ሲቀነስ 5 መልሱ 3 ይሆናል ማለት ነው። የመጨረሻ የመስመር ቁጥር እስቲ ወስደን እንየው። 14 ሲቀነስ 5 አሁንም የመስመር ቁጥር እንሰራለን። 14 ጋር እንሄዳለን። ከ14 ጀምራችሁ ወደኋላ አምስት ቀንሱ ወይም ወደኋላ አምስት ሂዱ ነው የተባልነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ስንሄድ የምናገኘው 9 ይሆናል። መልሳችን 9 ይሆናል ማለት ነው። ሌላ መንገድ ደግሞ በምን መልኩ ነው መቀነስ የምንችለው የሚለውን ደግሞ እንየው። ለምሳሌ 9 ሲቀነስ 5 ካለን ዘጠኝ መስመሮችን እንደዚህ መሳል ትችላላችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። አምስት ቀንሱለት ነው ያለው። አምስት አጥፉ ማለት ስለሆነ አንድ፣ ሁለት፣ ሶስት፣ አራት፣ አምስትን ቆጥረን አምስትን እናነሳለን ማለት ነው። የቀረው አንድ፣ ሁለት፣ ሶስት፣ አራት። ስለዚህ 9 ሲቀነስ 5 መልሱ አራት ይሆናል ማለት ነው። ሌላ ደግሞ 19 ሲቀነስ 5 አሁንም 19 መስመር መስራት ትችላላችሁ። የፈለጋችሁትን 19 ነገር መምረጥ ትችላላችሁ። እኔ ለጊዜው የወሰድኩት አበባ ነው የወሰድኩት። 19 አበባዎችን አስቀመጥኩት። አምስት ቀንስለት ነው ያለኝ። ስለዚህ 19 ወስጄ አምስት አበባዎችን አነሳለታለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት አበባዎችን ሳነሳ የቀሩት መልስ ይሆኑናል ማለት ነው። ስለዚህ እነዚህን ስንቆጥራቸው መልሱ 14 ይሆናል። የፈለጋችሁትን የተመቻችሁን ነገር በመሳል የምትቀንሱት ነው። ይሄ ወረቀት ጊዜ ሊፈጅ ይችላል። ነገር ግን በጣም ቀላል በሆነ መንገድ እንዴት መቀነስ ይቻላል የሚለውን ከዚህ በታች ያሉትን ምሳሌዎች እንየው። ለምሳሌ 13 ሲቀነስ 7 ይላል። 13 ሲቀነስ 7 አሁን 13 ስዕሎችን 7 ስዕሎችን መሳል አያስፈልግም። እዚህ ጋር ትመጡትና እቺ 7 ቁጥር 10 ለመድረስ ስንት ይቀራታል ትላላችሁ። 10 ለመድረስ 7 አላችሁ፣ 8፣ 9፣ 10፣ 3 ይቀራታል። ስለዚህ እችን ያገኛችኋት ሶስትንና አሁን ያገኘናት ሶስትንና እችን ሶስት ስንደምር መልስ ይሆነናል። ስለዚህ መልሱ 3 ሲደመር 3 6 ይሆናል። ከ13 ላይ 7 ስንቀንስ 6 እናገኛለን። ሌላ ምሳሌ ወስደን እንየው። 17 ሲቀነስ 9 እቺ 9 10 ለመድረስ ስንት ይቀራታል?
አንድ ይቀራታል። አሁን 17 ነገር መሳል ወይም ከ17 ቆጥሮ መቀነስ አያስፈልግም። እቺ አንድ ይቀራታል። እቺን አንድና ሰባትን መደመር ነው። አንድ ስደመር ሰባት፣ አንድ ሰባት ላይ አንድ ስንደምር 8 ይሆናል። መልሳችን 8 አገኘን ማለት ነው። ሌላ ምሳሌ ወስደን እንየው። 15 ሲቀነስ 9፣ እቺ 9 10 ለመድረስ ስንት ይቀራታል? አንድ ይቀራታል። አንድ ስደመር አምስት ስድስት ነው። ከ15 ላይ 9 ስንቀንስ 6 እናገኛለን። ሌላ ምሳሌ ወስደን እንየው። 14 ሲቀነስ 8፣ እስቲ 14 ሲቀነስ 8 እዚህ 8 ጋር ትመጡትና 10 ለመድረስ ስንት ይቀራታል? 8፣ 9፣ 10፣ ሁለት ይቀራታል። እችን ሁለትና አራት ስንደምር መልሳችን ይሆናል ማለት ነው። ሁለት ስደመር አራት ስድስት ይሆናል። ስለዚህ በዚህ መልኩ ሁሉንም ጥያቄዎች መስራት እንችላለን። እስከ 20 ያሉት፣ ከ20 በላይ ያሉት ደግሞ በዚሁ መልኩ ግን ሌላ የሚጨመርበት ነገር ጨምረን አብረን እናያለን። ለጊዜው ግን እስከ 20 ያሉት ሁሉንም በዚህ መልኩ መቀነስ ትችላላችሁ። እችን ምሳሌ በደንብ መልሳችሁ መላልሳችሁ እዩ። ቤተሰቦችም እንዲያግዟችሁ ከቤተሰቦቻችሁ ጋር ለማየት ሞክሩ። ሌላ ምሳሌ ደግሞ እስቲ እንውሰድ። 8 ሲቀነስ ባዶ ቦታ እኩል ይሆናል 5 አለ። እቺ ባዶ ቦታ ስንት ብንጽፍ ነው ከ8 ላይ ቀንሰን 5 የምናገኘው? አሁን እዚህ ጋር የምናደርገው እችን ባዶ ቦታና እችን አምስት ብቻ ቦታ ማቀያየር ነው፣ ሌላ ምንም ሳናደርገው። እስቲ እንየው። 8 እዛው ትቀመጣለች፣ እቺ ስቀነስም እዛው ትቀመጣለች፣ እኩል ይሆናልም እዛው ትቀመጣለች። አምስትና ባዶ ሳጥን ብቻ ቦታ ይቀያየራሉ። ይሄው አምስት እዚህ ጋር መጣች፣ ባዶ ቦታ እዚህ ጋር መጣች። ስለዚህ አሁን ከ8 ላይ አምስት ስንቀንስ ስንት ይሆናል? 3 ይሆናል ካላችሁ በትክክል መልሳችኋል ማለት ነው። ስለዚህ የኛ ባዶ ቦታ አሁን ስንት ሆነ? 3 ሆነ። እዚህ ጋር 3 ነው ማለት ነው መልሱ። 3 እዚህ ጋር ስናስቀምጠው 8 ሲቀነስ 3 5 ይሆናል ማለት ነው። እስቲ ሌላ ምሳሌ እንውሰድ። 14 ሲቀነስ ባዶ ቦታ ባዶ ሳጥን እኩል ይሆናል 6። እቺ ባዶ ሳጥን ስንት ሆናለች ማለት ነው? 14 እዚሁ ትቀመጣለች፣ እቺ ሲቀነስም እዚሁ ትቀመጣለች። 6 እና ባዶ ሳጥን ብቻ ቦታ ይቀያየራሉ። ባዶ ሳጥን እዚህ ጋር ይመጣል፣ 6 የባዶ ሳጥን ቦታ ይመጣል። 14 እዛው ትቀመጣለች፣ ስቀነስም እዛው ትቀነሳለች። ከዛ 6 እዚህ ትመጣና ባዶ ሳጥን የስድስት ቦታ ትቀመጣለች። ከ14 ላይ 6 ስንቀንስ ቅድም እንደሰራ ነው 6 10 ለመድረስ አራት ይቀራታል። አራት ሲደመር አራት 8 ይሆናል። ስለዚህ መልሳችን 8 ይሆናል ማለት ነው። ሌላ ምሳሌ ደግሞ እንውሰድ። 10 ሲቀነስ ባዶ ሳጥን is equal to 7 ይላል። አሁንም 7 እና ባዶ ሳጥን ቦታ ይቀያየራሉ። 10 ሲቀነስ 7 ወደዚህ ትመጣለች፣ ባዶ ሳጥን የሰባት ቦታ ይሄዳል። 10 ሲቀነስ 7 አሁንም መልሳችን 3 ይሆናል ማለት ነው። የመጨረሻ ምሳሌ እስቲ ወስደን እንየው። 19 ሲቀነስ ባዶ ሳጥን እኩል ይሆናል 10 ይላል። አሁንም ባዶ ሳጥንና 10 ቦታ ይቀያየራሉ። 19 እዛ ትቀመጣለች፣ 10 ወደዚህ መጥታ ባዶ ሳጥን ደግሞ የ10 ቦታ ትቀመጣለች። በዚህ መልኩ ካስቀመጥን በኋላ ከ19 ላይ 10 መቀነስ ነው። ስለዚህ አሁን እዚች ጋር ያለችን 10 10 ለመድረስ ምንም አይቀራትም፣ 0 ነው የሚቀራት። 0 ሲደመር 9 መልሳችን 9 ይሆናል ማለት ነው። ስለዚህ በዚህ መልኩ የተሰጠንን ጥያቄ በአግባቡ መስራት እንችላለን። ሌሎች የቃላት problem ኦችን ደግሞ እስቲ እንያቸው። እነዚህ የቃላት problem ኦች መጽሐፋችሁ ላይ ያለ ስለሆነ ስትማሩ ከአስተማሪዎቻችሁ ጋር ከሰራችሁ በኋላ ይሄን ጥያቄ አይታችሁ በደንብ እንዲገባችሁ በማሰብ ነው የሰራሁት። ካልሆነም ደግሞ አስተማሪዎቻችሁ ጋር ከመሄዳችሁም በፊት ይሄን ጥያቄ መልሳችሁ ካያችሁ በክፍላችሁ ስትማሩ በጣም ቀላል ስለሚሆናችሁ አብረን እንየው። አቶ አበበ 12 ብርቱካኖች ከጓራቸው ለቅመው፣ መጀመሪያ አቶ አበበ ስንት ብርቱካኖች ከጓራቸው ለቀሙ? 12 ብርቱካኖች። 1 2 3 4 5 6 7 8 9 10 11 12 ብርቱካኖችን ከጓራቸው ለቀሙ። ለቅመው ለሶስት ልጆቻቸው ሁለት ሁለት ብርቱካን ሰጧቸው። አቶ አበበ ስንት ልጆች አላቸው? ሶስት ልጆች አላቸው። ይሄው 1 2 3 ልጆች አላቸው። ለሶስቱ ልጆች ሁለት ሁለት ብርቱካን ሰጧቸው። ለእያንዳንዱ ሁለት ሁለት ብርቱካን፣ ለዚህ ልጅም ሁለት ብርቱካን፣ ለዚህ ልጅም ሁለት ብርቱካን፣ ለዚህ ልጅም ሁለት ብርቱካን። መጀመሪያ ስንት ነው የለቀማቸው? 12 ለቀመ። ከ12ቱ ለዚህ ሁለት፣ ለዚህ ሁለት፣ ለዚህ ሁለት ሰጠ። እስቲ ሰጥነው እንየው።
ለዚህ መጀመሪያ ይሄው አንድ ብርቱካን፣ እቺን ብርቱካን ለዚህ አሁንም ሁለት ብርቱካን ሰጠነው። ለዚህ ልጅ ሁለት ብርቱካን ብቻ ስለሰጠው ይበቃዋል። ለሚቀጥለው ልጅም ሁለት ብርቱካን፣ አንድ ብርቱካን፣ ሁለት ብርቱካን፣ ለዚህ ልጅም ሁለት ብርቱካን ሰጥተዋል። ለሶስተኛ ልጅም በተመሳሳይ ሁለት ብርቱካን ነው የሰጠው። ይኸው ሁለት ሁለት ብርቱካን አግኝተዋል። ልጆቹ ሁለት ሁለት ብርቱካን ካገኙ በኋላ አቶ አበበ ስንት ብርቱካን ይቀራቸዋል ይላል። ስለዚህ እነዚህን ለልጆቹ ስለሰጠው አንቆጥርም። የቀሩት እነዚህ ናቸው። 1፣ 2፣ 3፣ 4፣ 5፣ 6። ስለዚህ አቶ አበበ ስንት ብርቱካን ይቀራቸዋል ማለት ነው? ስድስት ብርቱካን ይቀራቸዋል። ከለቀማቸው ሁለት ሁለት ለልጆቻቸው ከሰጡ ለአቶ አበበ የሚቀሩት ብርቱካኖች ስድስት ናቸው ካላችሁ በትክክል መልሳቸዋል። ሁለተኛ ጥያቄ እንየው። አንድ ባለ ሁለት አሃዝ ቁጥር አስቡ። ይኸው ባለ ሁለት ቁጥር አሃዝ አሰብ ነው። የአስር ቤትና የአንድ ቤት ቁጥሮቹን አናውቀው። ያሰባችሁት ቁጥር የአንድ ቤት አሃዝ 7 ሆኖ የአንድ ቤት አሃዝ ነገረን 7 ነው አለ። በአስር ቤት እና በአንድ ቤት ያሉ ቁጥሮች ልዩነት ከአስር ቤት ከአንድ ቤት ስትቀንሱ ልዩነቱ 2 ይሆናል አለ። እናንተ ያሰባችሁት ቁጥር ስንት ነው? አሁን እቺን የአስር ቤትን ማግኘት ነው ያለብን ማለት ነው። የአስር ቤት ለማግኘት ደግሞ የአስር ቤትን እዚሁ እናስቀምጥና እዚህ ጋር ስቀነስ ስለምል እኩል ይሆናልን ካለፈ ስደመር ይሆናል፣ እኩል ይሆናል 2 ስደመር 7 ይሆናል። 2 ስደመር 7ን ደግሞ ስንደምረው 9 እናገኛለን። የአስር ቤት 9 ከሆነ የአንድ ቤት 7 ነው። ስለዚህ እኛ ያሰብነው ቁጥር 97 ይሆናል ማለት ነው። እስቲ ሌላ ጥያቄ ደግሞ እንየው። በክፍል ውስጥ 30 ተማሪዎች አሉ። 12ቱ ወንዶች ተማሪዎች ቢሆኑ የሴት ተማሪዎች ብዛት ስንት ነው? መጀመሪያ ይሄን የሴት ቁጥር እንበለው ሲደመር ይሄን ደግሞ የወንዶች ቁጥር እንበለው። አንድ ላይ ሲደመሩ በክፍል ውስጥ 30 ተማሪዎች አሉ። ከ30 ተማሪዎች ውስጥ 12ቱ ወንዶች ናቸው። 12 ሰጥተውናል። የሴቶች ቁጥር ስንት ነው? የሴቶች ቁጥር ስንት ይሆናል ነው። ስለዚህ አሁን የሴቶች ቁጥር እዚህ ጋር ለማግኘት ይሄን እዚህ እናስቀምጣለን። እኩል ይሆናልን እናስቀምጣለን። እኩል ይሆናልን ካስቀመጥን በኋላ 30 አሁንም እናስቀምጣለን። እዚህ ጋር ስደመር ስለሆነ እኩል ይሆናልን ካለፈ ስቀነስ ይሆንልናል። ስለዚህ ስቀነስ 12 እናደርጋለን ማለት ነው። ስለዚህ የሴቶች ቁጥር ስንት ነው? ከ30 ላይ 12ን ስንቀንስ ስንት ነው? ከ30 ላይ 12ን ስንቀንስ መልሱ 18 ይሆናል ማለት ነው። የመጨረሻ ጥያቄ እንየው። ሁለት ጓደኞቻችሁ አንዱ 3 ሌላው 5 ብርቱካን ቢሰጧችሁ አሁን በአጠቃላይ ስንት ብርቱካን አላችሁ? ሁለት ጓደኞች አላችሁ። ይሄው እነዚህ ሁለቱ ጓደኞች የዚች ጓደኞች ናቸው። እቺ 3 ብርቱካን ለዚች ሰጠች። ይሄ ደግሞ 5 ብርቱካን፣ ይሄ ደግሞ 5 ብርቱካን ለዚች ሰጠ። ስለዚህ አንድ ላይ እነዚህ ብርቱካኖች አንድ ላይ ስንት ይሆናሉ ነው። አንድ ላይ መደመር ነው። ስለዚህ አሁን አንድ ላይ ስንደምር 8 ብርቱካን አግኝታለች ማለት ነው። ስለዚህ ተማሪዎች መቀነስን በዚህ መልኩ ካየነው ቪዲዮውን በደንብ መልሳችሁ ካያችሁ በጣም ቀላል ነው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ። መጨረሻ ላይ ቪዲዮውን subscribe፣ like፣ share ማድረጉን አትርሱ። አመሰግናለሁ።